ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከመዝናኛው ቻናል ወደ እናንተ የሚደርሰው ልዩ ዝግጅታችን ጀምሯል። ዛሬ እንግዲህ የኢትዮጵያ መንትዮች ማህበር የምስረታ በዓሉን እያከበረ ይገኛል። እዛ በዓል ላይ ተገኝተን ከተለያዩ መንታዎች ጋር ቆይታ አድርገናል። ይህን ቆይታችንን እንድትከታተሉት በአክብሮት እጋብዛችኋለሁ። የኢትዮጵያ የመንትዮች ማህበር እንግዲህ ዛሬ የምስረታ ሂደቱን ሲያካሂድ ነበርና ምናልባት ማህበሩን ለመመስረት ሀሳብ ያስፈልጋልና ሀሳቡን እንዴት አገኛችሁት?
እሺ፣ አንድ ነገር ሀሳብ ስትሰንቅ ወይ ደግሞ አንድ አላማ ሲኖርክ መሰረት ያስፈልግሃል። ስለዚህ የኛ ዋናው መሰረታችን ምንድነው? Background ኣችን ወይ ደግሞ አስተዳደጋችን ነው። ያደግንበት ሂደት ምንድነው? አባታችን ብዙ ጊዜ በመተጋገዝ የሚያምን ነው እና ሁሌ መተጋገዝ ብርታት፣ አቅም፣ ህብረትን እንደሚሰጥ ያንን እያየን ስላደግን መንታ ደግሞ ስትሆን መተጋገዙ እንዳለ ሆኖ መግባባት፣ መቻቻል እንዲሁም ደግሞ መናበብ ያ ያየለ ስለሆነ ይሄን ጥምረት፣ ይሄን ጉልበት፣ ይሄንን አቅም ጫፍ ማድረስ እንችላለን። አልፎም ከኛ አልፎ ሀገርን፣ ማህበረሰብን ማገዝ እንችላለን በሚል ሀሳብ ተነሳሳን። ስለዚህ መንታ ሆነን ስንደጋገፍ እናውቀዋለን ያለውን ብርታት ያለውን አቅም። ስለዚህ ይሄንን የመንታነት አቅም ለምን በማህበረሰብ ደረጃ አሰባስበን ለአንድ ነገር ለበጎ ስራ እናውል በሚል ሀሳብ የተነሳው። የኢትዮጵያ መንትዮች ማህበር ሲመሰረት መጀመሪያ በማህበራዊ ድረገጽ ነው፣ በፌስቡክ page ነበረ። በሱ ላይ ማሰባሰብ ሞክረናል። ከዛ ባለፈ በእኛ በክሊኒካችን የሚመጡ ታካሚዎች ሲመጡ ሁሌም እንጠይቃቸዋለን። በቤተሰባቸው ወይ ልጆች ወይ እህት ወይ ወንድሞች ይኖራሉ። መንታ ካሉ እየጠየቅን እያሰባሰብን ከእለት የዕለት ተዕለት ኑሯችን ላይ ደግሞ በምናገኛቸው ሰዎች ጥያቄ እየፈለግን እና በየቦታው እየሄድን መንትዮችን የማፈላለግ ነገር ነበርና ትንሽ አድካሚ ነው፣ ያለፋል። እኛም እንደ ሐኪም ብዙ ስራ ይጠበቅብናል። ያንን ስራ እየሰራን ትርፍ ጊዜያችንን ነው ይህን ነገር ስናደርግ የነበረውና በዚህ መሰረት አሁን አጠቃላይ 156 አባላቶችን በውስጥ ይዟል። ቀላል አይደለም። የተወሰነ መንትያዎች እንኳን ለማሰባሰብ በጣም ከባድ ነው። እኛ በኢትዮጵያ ብቻ ያሉትን ሳይሆን ከኢትዮጵያ ውጭ ያሉት አበሻዎች፣ ኢትዮጵያውያኖች ማህበር አባላት እንዲሆኑ ነው የምናደርገው እና ዛሬ ጥሩ ደረጃ ላይ ቢደርስም ነገ ደግሞ ከዚህ የበለጠ ትልቅ ማህበር ሆኖ ከኢትዮጵያ አልፎ በዓለም አቀፍ እንደዚህ አይነት ዓላማ ካላቸው አገራት ጋር በመቆራኘት አብሮ ለመስራት የቱሪዝምንም የባህልም ልውውጥ እንዲጨምር ለማድረግ ነው ዓላማችን።
እስቲ ከመንትዮቹ ማህበር ደግሞ ወደ እናንተ ልምጣና በመልክ በጣም ነው የምትመሳሰሉት፣ ብዙ ሰው አይለያችሁም። ከዛ ባሻገር ደግሞ ሁለታችሁም ዶክተር ናችሁና እስቲ እንዴት ነው የታሰበው? ሂደቱስ ምን ይመስል ነበር? ከባድ ይመስለኛል።
ልክ ነው። ያው ማንንም ልጅ የሚሰጠው እግዚአብሔር ነው። እኛም በእግዚአብሔር በረከት መንታ ሆነን ተፈጥረናል። እንደዛም ሆኖ የእግዚአብሔር በረከት እኛ ላይ እስካሁን ድረስ አለ። ለምንድን ነው ተወልደን እዚህ እስከምንደርስ አልተለያየንም። ምንም ነገር አድርገን አይደለም፣ በሱ ፍቃድ ነው። እና ስንማርም ዩኒቨርሲቲ ስንገባም ሕክምና ላይ ስንማርም ስራችን ላይም እስካሁን ድረስ አንድ ላይ ነው ያለነው እና ይሄ ሁሉ የፈጣሪ ስራ ነው ብለን ነው የምናምነው እኛ።
አስታውሳለሁኝ ቃል ኪዳን መጽሔት ወይም ቁም ነገር መጽሔት አንድ አምድ ነበረው የመንታዎች ዓለም የሚልና እሱን እያየሁኝ ነው ብዙ ጊዜ ያደግኩት። አሁን ደግሞ በአካል እናንተን ሳገኝ ደስ ብሎኛልና እዛ ላይ አብዛኛውን ገጠመኞቻቸውን ነው የሚያወሩት እና በጣም ደስ የሚል ነው። በተለይ ቤተሰብ አንዳንድ ጊዜ ቤተሰብ የማይለያቸው መንታዎች አሉ፣ አስተማሪ የማይለያቸው መንታዎች አሉ፣ ጓደኞቻቸውን የሚሸውዱ መንታዎች አሉ። እና እስኪ እናንተስ የገጠማችሁ ገጠመኝ?
ብዙ ታካሚዎቻችን ብዙ ጊዜ አይለዩንም። እኔ ያየኋት ታካሚ እሷ ጋር ትጠይቃታለች። በስተመጨረሻ ምናልባት ጫማችን ከተለያየ በጫማችን ምልክት ይዘው አንዳችን ጋር ይመጣሉ። ሌላ በጣም የምንወዳት ጓደኛችን አለች፣ ቃል ኪዳን መከተ የምትባል። እሷ ብቻ ናት በደንብ የምትለየን እና አንዳንድ ቀን ከእሷ የምንሰማው ነገር ምንድን ነው? ለብቻዬን እኔ እሷን አናግሬያት እሷ ስታናግራት አትርገሙብኝ አይነት ቃል ነው የምትለው። ለምን ሳንነጋገር እኔ ከእሷ ጋር የማወራውን ነገር ደግሞ ከእሷ ጋር ታወራታለች እና ሰምቻለሁ ሰምቻለሁ ነው የምትለው። ብዙውን ጊዜ እናታችን አትለየንም። በጣም አተኩራ ካየችን ምናምን ነው እንጂ በደንብ ካላየችን አትለየንም። እና ብዙ ጊዜ እሷ ናት እንደ ታናሽነቷ ትንሽ ብልጥ ለመሆን እኔ ነኝ እንደኔ የሆነች ታናግራታለች ብዙ ጊዜ። አንዳንዴ እንደውም ልጅ ሆነን ማስታውሰው ከእኔና ከእሷ ማንን ትወጃለሽ ትል ነበር፣ ራሷን እንደኔ አድርጋ ማለት ነው። እና እንደዚህ አይነት ገጠመኞች አሉ።
ስንገባ የመረጥነው ላይደርሰን ይችላል። እናንተ ግን በዚህ ሁሉ ሂደት ውስጥ አንድ አይነት የሙያ ዘርፍ ውስጥ ነው ያላችሁት።
Actually የመጀመሪያ ምርጫችን medicine ነበረ። ሁለተኛ ምርጫችን engineering ነበረ እና engineering ም ሲደርሰን አንድ ዩኒቨርሲቲ ደረሰን። ከዛ pre engineering course ከወሰድን በኋላ የደረሰንም department civil engineering ሆነ። አንድ class አንድ dorm ሆነን የጨረስነው።
Wow፣ በጣም ደስ ይላል። እስቲ በዚህ ውስጥስ በትምህርት ቤት ላይ ሊሆን ይችላል፣ በቤተሰብ የሚገጥሙ የተለያዩ ገጠመኞች አሉ። መንታ ሲነሳ ገጠመኙም አንድ ላይ ይነሳልና እስቲ የሁለታችሁንም።
ብዙ ገጠመኞች አሉን። Actually ግን በጣም እኔ ደስ ከሚለኝ ሁል ቀን ካጋጠሙን አጋጣሚዎች ውስጥ ምንድን ነው፣ 9ኛ class እያለን እኔ ስፖርት በጣም እወዳለሁ። ወንድሜ ስፖርት ብዙ እንትን አይልም፣ አይችልም ነበር። 9ኛ A class ያለው እሱ 9 C ነበረ። የተለያየ class ነበር የነበር ነው እና በዚህ አጋጣሚ ውስጥ እሱ ስፖርት ፈተና ነበረው እና እሱ push up ስለማይችል ብዙ ጊዜ እኔ መጥቶ አንኳኩቶ ይጠራኝና እኔ ደግሞ እሱን replace አድርጌ ለሱ push up ሰራለት ነበር እና ይሄ ልዩ አጋጣሚ ነው። በጣም ሁል ቀን ሳስበው፣ ወደኋላ ተመልሼ ሳስበው በጣም ከሚያስደስተኝ ነገር ውስጥ አንዱ ነው ይሄ።
በነገራችን ላይ ብዙ የምንሰራባቸው ስራዎች አሉ። ከዛ አንዱ አሁን short code message ኦች ላይ እንሰራለን። እሱ ላይ ስንሰራ አሁን ቼክ ለመውሰድ ወደ ፋይናንስ እንሄዳለን። እሱም የራሱ company አለው፣ እኔም የራሱ company አለኝ። እና ልክ እዛ እሱ ቀድሞኝ ይሄድና ቼክ ይወስዳል። እኔ ድጋሚ ስመጣ እንዴ ቅድም መታ አልነበረም እንዴ ሁለቴ ነው ቼክ የምትወስደው ይሉኛል።
ቅድም እንደተጠቀሰው አንዱ ባጠፋ አንዱ ይመታል። ያው እኔ ብዙ ጊዜ አንዳንዴ ትዕግስት የለኝም፣ ከልጆች ጋር እጣላለሁ። ሰው እኔ ባጠፋው እሱ ብዙ ጊዜ ይመታል። እኔ ቶሎ ሳጠፋ አዎ።
አንተን ያገኙ እየመሰላቸው
እና አንድ ቀን ማታ ላይ ከሆነ ልጆች ተጣልተን በአንድ ሁለት እኛም group ፈጥረን ሄደን ደበደብናቸውና ልጆቹ በጣም ነው የተጎዱት። ከዛ እኔ በሩጫ ቤት ገባሁ። እሱ እንትን ሳይባል ሱቅ ተልኮ ነበረ ከቤት። በጣም ስለተጎዱ እየሄዱ በቃ ይህ ልጅ ካገኘነው አንለቀውም እያሉ በአጋጣሚ እሱ ምንም ስላላሰበ ዘና ፈታ እያለች እየሄደች ነበረ። ከዛ እንዴ እሱ አይደለ እንዴ? አዎ ና ቀጥቀጥ አድርጎት እሱ እንደምመታ አውቀዋለሁ፣ ግን ምንም ማድረግ አልችልም።
አሳልፈህ ሰጠኸው።
አዎ ምንም ማድረግ ስለማልችለው ማለት ነው። ያው እንደ አይነት አጋጣሚ አለ። ብዙ ጊዜ የመታመም ባህሪ እኔ አሁን ሲያመኝ እሱን ያመዋል። ማረሳው በህይወቴ ለስራ ጉዳይ ዩጋንዳ ሄጄ ነበረ። ዩጋንዳ ሲሄድ ለ3 አመት እዛ ስራ እንትን ነበረ። በሆነ አጋጣሚ ብጉንጅ ወጣብኝ። ለ2 ወር ከ2 ቀን ጠፋው፣ አልደውልም ምን አልል። ከዛ እሱም ጠፋ። ትንሽ ሻል ስለኝ ደወልኩኝ። ምንድነው ጠፋ ስለኝ፣ አንተ እኮ ብጉንጅ አሰቃይቶኝ ነበረ እዚህ። እንዴ ስንት ቀን? 2 ወር ከ2 ቀን። እኔም ተመሳሳይ በቃ ምንም እኔ ጋር የሚወጣበት ቦታ እሱ ጋር ይወጣል። በቃ እንዲህ አይነት ባህሪ ያለን፣ ሲያመኝ ያመዋል። አንድ አይነት ስሜት ነው ያለነው።
ብዙ ገጠመኞች ይኖራሉ፣ ማለት የሚያስደስትም ይኖራል፣ የሚያስከፋም ይኖራል። ግን አሁን በቅርብ ጊዜ የተፈጠረው እኔ አሞኝ በጣም ማለት ደሜም ስኳሬም ወርዶ እሷ ወደቀች እና ያ ደግሞ feeling share ማድረግ ነገር ነው። እኔ ታመምኩኝ፣ እሷ ደግሞ ወድቃ ተሰፋችልኝ፣ ብዙ ነገር አድርጋለች። እና ደግሞ ጥሩም ደግሞ ስታይ ከሰው ጋር ያለክ social interaction ኑ ይጨምራል። ማለት ብቸኛ ስትሆን የግድ ወይ ታዋቂ መሆን አለብህ ወይ ምናምን፣ ግን መንታ ስትሆን ታዋቂ ባትሆንም ሁሉም ሰው ትኩረቱ አንተ ላይ ነው የሚሆነውና ያ ያ ደስ ይላል።
ስራችንም አንድ ነው የምንሰራው ስራ፣ ሁለታችንም photographer ኦች ነን። ያው አንዳንድ ጊዜ እኔ የሰራሁትን ስራ እሷን ይጠይቋታል እና እሷ ጋር ሲመጡ ደግሞ እሷ አታውቃቸውም customer ኦቹን እና ደውላ እኔን ስትጠይቀኝ ይገረማሉ እነሱ፣ እስከ አለማመን ደረጃ ድረስ የሚደርሱ ሰዎች አሉ አንዳንዶቹ። ሌላ ደግሞ እሷ class በምትማር ጊዜ ክፍለ ሀገር ስትሄድ የእሷን class ገብቼ እኔ cover አድርጌላት አውቃለሁኝ። 3 ቀን 4 ቀን ገብቼ cover አድርጌላታለሁኝ እና እንደዚህ አይነት ገጠመኞች አሉ። ብዙ ጊዜ በእሷ ባንክ እኔ እጠቀማለሁኝ።
ፊርማዋን አውቀዋለሁ። ፊርማዋን ፈርሜ ፎቶ ያመሳስላሉ። መታወቂያ አልያዝኩም ብላቸው ፊርማዋን ፈርሜ ፎቶአችንን አመሳስለው በቃ አንቺ ነሽ ብለው ብዙ ጊዜ አውጥቼ አውቃለሁ። እንደዚህ አይነት ነገሮች አሉ።
አይ ከአሁን በኋላ አይሰጡንም።
አሁን ልታስከለክለኝ ነው ማለት ነው።
አይ አይለዩአችሁም፣ አትለዩም እኮ።
አይ ቢሆንም ያው ግዴታ መታወቂያ ሊሉ ነው ማለት ነው። በዚህ
አይ ወላጅ እንኳን አንሸውድም በብዛት ምናልባት እናታችን ነው ምሳ በልተን እሷ ወይ ቅድሚያ ከበላች በኋላ ላይ መታ አንተ እኔ ስጠይቃት በልተሽ የለ እንዴ ምናምን ትላለች። ኧረ አልበላውም ተብሎ በግድ ነው የሚሰጠው። እንደዚህ አይነት አጋጣሚ በፊት ላይ ነበረ። እና በሰፈር ሰፈር ላይም ስትሄድ ራሱ አሁን ብዙ እኛ ማናውቃቸው እነሱ የሚያውቁን ሰዎች አሉ። እና ስትሄድ አንዷን የት ጥለሻት ነው አንዷ የት አለች የሚሉም ሰዎች አሉ። እንዲህ አይነት ገጠመኞች አይጠፉም።
እኛም ልጅ እያለን አያታችን እናታችን በጣም ትለየናለች። አያታችን ግን ስለማትለየን እሷ ሁለቴ ራሱ የኔንም የእሷንም ቁርስ በልታ እኔ ሳልበላ የቀረሁበት ጊዜ አለ።
አዎ፣ እኔ ብዙ ጊዜ ተሳስቼ አላውቅም። ልጅ ህጻናት እንኳን ሆነው ተኝተው እንኳን ሲነሱ የትኛዋ እንደተነሳች በድምጽ ራሱ እለያቸዋለሁኝ። ያው ብዙ ጊዜ ተሸውጄ አላውቅም። የመንታ እናት መሆኑ ስሜቱ እንዲህ በቃል ለመግለጽ በጣም ይከብደኛል። ማለት ሁሌም እግዚአብሔርን አመስግኜ ገና አልጀመርኩም ብዬ ነው ማስበው። አመስግኜ ብዙ ፈተና አልፌያለሁኝ። ግን ማመስገኛዎቼ ናቸው። በቃ ካለኝ ነገር ሁሉ ነገም ቢኖረኝም እነሱን የሚተካ ምንም ነገር ሊኖረኝ አይችልም።
ዛሬ በመንቶች ምስረታ በዓል ላይ ስለተገኘው በጣም ልዩ የሆነ ክብርና ስሜት ይሰማኛል። ምክንያቱም ይሄ ለመጀመሪያ ጊዜ ነው በህይወቴ ውስጥ መንቶች ተሰባስበው ማህበር ሊመሰርቱ መሰረት ሲጥሉ በማየቴ ደስተኛ ነኝ እና የዚህ ምስረታ አካል ስለሆንኩ በጣም ደስታ ይሰማኛል። ለእኔ መንታነት ጸጋ ነው። ለእኔ መንታነት ፍቅር ነው። ለእኔ መንታነት ጥሩ ማሰብ ነው። ስለዚህ እኔ መንታ ስላለኝ በእኔ መንትያ አይን ነው ሁሉንም ማየው እና በጣም ደስተኛ ነኝ።
ለስኬቱ የፈጣሪም እርዳታና ፍቃድ ያስፈልገዋልና ፈጣሪ አምላካችንን ማመስገን እፈልጋለሁ። በመቀጠል ሁሌም እኛን በመደገፍ ከጎናችን የሚሆኑት የማይለዩን ቤተሰቦቻችንን ማመስገን እፈልጋለሁ። በመቀጠል የመንትዮች ማህበር አባላት ሁሉም በደስታ የእኛን ጥሪ ተቀብለው ለዚህ ማህበር ለመቀላቀል ፈቃደኛ ስለሆኑና ከዚህም በኋላ ደግሞ ማህበሩን ወደ ትልቅ ደረጃ ለማድረስ አብረውን ስለሚዘልቁ አብረን ብዙ እቅድ ስለያዝን እነሱንም ማመስገን እፈልጋለሁ።
የተከበራችሁ ተመልካቾቻችን፣ የኢትዮጵያ መንትዮች ማህበር ምስረታን ምክንያት በማድረግ ከተለያዩ መንታዎች ጋር ቆይታ ያደረግንበት ልዩ ዝግጅታችን ይህንን ይመስል ነበር። እስከ ሳምንት፣ መልካም ሳምንት።